በዚህ ሰዓት ላይ ጥሩ ላይ አይደሉም። እንዲሁም ፍቅር አዲስ አበባ ገብታለች። አዲስ አበባ ነው ያለችው እና የምናየው ነገር ጥሩ አይደለም። እና ዛሬ እንግዲህ ሩታንም ፍቅርንም ሩታ ቤት ለቃ ወጥታለች። ስለዚህ ደግሞ መውጣት አልነበረባትም። ሩታ ቤት ለቃ መውጣት አልነበረባትም። ምናልባት ተታላ ሊሆን ይችላል። ሌላ ጠላት ሲመጣ ደግሞ እንትን ማለት የለብንም። ፍቅር እህታችን ነች አይደለ? ስለዚህ እህታችን ነች። እሷ ደግሞ ባለችበት ሰላም ትሁን አይደለ? እንጂ እዚህ ጋር መታ ስትበጠብጥ ዝም ልንላት አብርሃም በቻልከው አቅም ፍቅርህን መልስ። እኔ ከማንም ጋር ብትሆን ደስ፣ ምክንያቱም እሷን ፍቅርን ስታያት ደስ አይላትም እኮ አይደለ? ሩታ ፍቅርን ስታያት ደስ አይላትም። ስለዚህ ደግሞ እቺ ልጅ ደግሞ ይብስባታል እንጂ ጥሩ አይመጣም። በእርግጠኝነት ይሄ ነገር በጣም ነው ክፉ አደጋ ላይ ነው የሚሆነው። እኔ ብዙ ነገር እየተደወለ ተነግሮኛል። በቃ አሼ ሩታን የሆነ ቦታ እንትን ሊሏት ነው በቃ። ስለዚህ ምንም ቢሆን ደግሞ ሩታ ስትጎዳ ማየት አንፈልግም። ጥፋተኛ ብትሆኝም ክፉንና ሩታ እንዲለያዩ የምትፈልጉ ሰዎች በመጀመሪያ ድረስ አቁሙ። እኔ ፍቅርን ጠልቻት አይደለም፣ ፍቅርን እኮ ጠልቻት አይደለም። ግን ሩታ እኮ በጣም ምርጥዬ ልጅ ነች። ዛሬ ላይ ጥፋት ስላጠፋችና ከቤት ዘላ ስለወጣች አይደለም። ብዙ ነገር እኮ ነው አይደለ? በእርግጥ ያዋርዳል፣ በጣም ውርደት ነው፣ አይደረግም። ስለዚህ ደግሞ እኔ እንደ ወንድም እመልስሻለሁ እንጂ እኔ አንቺን በታሪክ ትላንትናም ብዬሻለሁ በስልክ አይደለ ሩታ፣ ትላንትናም በስልክ ብዬሻለሁ፣ እኔ አውርተናል። ሰላም ሰላም፣ ውድ የአሹ ግሬት family ቤተሰቦች እንዴት ናችሁ? አለው እግዚአብሔር የተመሰገነ ይሁን። ዛሬ እንግዲህ በአዲስ ቪዲዮ መጥቻለሁ። አብዛኛችሁ ስትጠይቁኝና ስትደውል በውስጥ መስመር የነበራችሁ ዛሬ መጥቻለሁ፣ ለእናንተ መልስ ልሰጣችሁ ነው። እንዲሁም በጣም በጣም ማለት እኔ ገና ስጀምር በነገር አልጀምረውና በቅድሚያ ቤተሰቦችን ማመስገን እፈልጋለሁ። ለተጨነቃችሁም እንዲሁ በቃ እንዳትጨነቁ ልላችሁ እወዳለሁ። እና ቤተሰብ እንግዲህ አሁን ያለበት ሁኔታ በዚህ ሰዓት ያለው ሁኔታ የሆነ ደስ የማይል ነገር ነው። ስለዚህ ውድ ቤተሰቦች እናንተ በመጀመሪያ ድረስ ተረጋጉ። የሰው ልጅ ጥፋት ያጠፋል፣ ይለያያል፣ ወይ የሆነ በቃ break up ያደርጋል እና ተመልሶ ይገናኛል። በቃ እግዚአብሔር የፈቀደው ነው ሁሉም ነገር የሚሆነው። እና ዛሬ ማለት ልላችሁ የመጣሁት ምክንያት ሁለት ምክንያት ነው። እንግዲህ እንደምታዩት አብርሽና ሩታ በዚህ ሰዓት ላይ ጥሩ ላይ አይደሉም። እንዲሁም ፍቅር አዲስ አበባ ገብታለች። አዲስ አበባ ነው ያለችው እና የምናየው ነገር ጥሩ አይደለም። እና ዛሬ እንግዲህ ሩታንም ፍቅርንም አብርሽንም ልደግፍ አይደለም የመጣሁት። በቃ እኛ ወጣት ልጆች ነን አይደለ? የቡታጅራ ልጆች ደግሞ በፍቅር የምንታወቅ ሰዎች ነን። ሌላውን በቃ ቢሆንም ኢትዮጵያ ስንባል በፍቅር የምንታወቅ ሰዎች ነን እንጂ እንደዚህ አይነት ነገር ተልካሻ ነገር የምንሰራ ሰዎች አይደለንም። እና ዛሬ በቃ ማለት አብርሃም ለኔ ወንድሜ ነው፣ ሩታ ለኔ እህቴ ነች። አብርሃም ጥፋት ሲያጠፋ እኔ ወንድሜ ስለሆነ ዝም ልለው አልፈልግም፣ ደግሞም አልችልም። እና ውድ ቤተሰብ አብርሃም ምንም ነገር በነገራችን ላይ አብርሃም በደል ደርሶበታል አይደለ? ሩታ ቤት ለቃ ወጥታለች። ስለዚህ ደግሞ መውጣት አልነበረባትም። ሩታ ቤት ለቃ መውጣት አልነበረባትም። ምናልባት ተታላ ሊሆን ይችላል። ባለፈውም ብያችሁ ነበረ። እነሱ ብዙ ነገር የነሱን መዋደድ አይተው ብዙ የወዳጅ መስለው የቀረቡ ሰዎች አሉ። እኔ ብዙ ነገር ስለማቅ ነው። አብርሃምን ስልክ አላነሳ ስላለኝ ነው ስልክ ዘግቶታል። በቃ በሌላም ሰው በአቤላም ራሱ ስደውልለት በቃ ከአቤላም ጋር ራሱ ብዙም እየተገናኙ አይደለም። ስለዚህ ውድ ቤተሰብ እኔ አሁን ልል የምችለው አብርሃም ይሄን ቪዲዮ ታየዋለህ። ምናልባት በስልክ ልንገናኝ አልቻልንም። ከሩታ ጋር አውርተን ነበረ፣ ትላንትና አውርተን ነበረ። ብዙ ተጨቃጭቀናል። ብዙ በቃ ማለት እሷ ጥፋት ስላጠፋች ብቻ ልናገራት አልፈልግም፣ ልመክራት እንጂ ማለት ነው። ስለዚህ አብርሃም ደግሞ በጣም ስህተት ሰርተሃል። በቃ አብርሃም በጣም ስህተት ሰርተሃል። ምንም ብታጠፋ እቺ ልጅ ምንም ቢሆን ከቡታ በቃ ማለት አብራችሁ የነበራችሁ ብዙ ነገር አሳልፋችኋል አይደለ? ከዚህ በፊት ምን ሲፈጠርባችሁ እንደነበር ታውቃለህ። ስለዚህ እሷ አጥፋች ብለህ ደግሞ አንተ በዛው ልክ ሌላ ነገር እንትን ማለት የለብህም። ስለዚህ አብርሃም ስላጠፋ ብቻ እኔ ዝም ልልህ አልቻልኩም። እስከ ቻልኩት ድረስ እስከ መጨረሻው ድረስ እታገላለሁ። ስህተትህን እነግርሃለሁ። ሩታም በጣም አጥፍታለች። ሩታ ሲጀመር ነግሬያት ነበር። በቃ ይሄ ነገር ይቅርብሽ፣ ወደ ቤትሽ ተመለሽ። ምንም ነገር አንቺ አብርሃም ቢበድልሽ መመለስ አለብሽ እንጂ በዛው እንትን ማለት አልነበረብሽም፣ ወጥተሽ መቅረት አልነበረብሽም እንዴ። አብዛኞቹ እኮ ይቅርታ ጊዜ አጥተው እንኳ ይቅርታ ሊያደርጉላቸው ጊዜ አጥተው እንኳ በዛው የሚበላሽባቸው ትዳር እኮ አሉ አይደለ? እና እኔ ለአብርሃም ወንድሙ ነኝ፣ ለሩታ እህቷ ነኝ፣ ወንድሟ ነኝ አይደለ? ስለዚህ ቤተሰብ አሁንም ቢሆን አብርሃምና ሩታ እንዲለያዩ የምትፈልጉ ሰዎች በመጀመሪያ ድረስ አቁሙ። እኔ ፍቅርን ጠልቻት አይደለም፣ ፍቅርን እኮ ጠልቻት አይደለም፣ ግን በማይሆን ነገር ደግሞ ይሆናል ብሎ መከራከር ጥሩ አይደለም። እና አብርሽ አሁንም ቢሆን የምነግርህ ነገር እኔ ብዙ ብዙ ነገሮች ተደቅነውብሃል። ወይ በስልክ ደውል አውራኝ፣ ወይ ስልክ አንስተ አውራኝ። አለበለዚያ ይሄን ቪዲዮ ካየ በኋላ ነገሮችን ለማስተካከል ሞክር። በቃ የምታደርገው ነገር ጥሩ አይደለም። እሷ ሴት ልጅ ነች አይደለ? ወጥታ ስትቀር እኮ መናገር ነበረብህ እንዴ፣ መመለስ ነበረብህ። ነገሩን በችግሩን መፍታት የምትችሉበት ነገር ነበር አይደለ? ስለዚህ ደግሞ እኔ ከብዙዎች ጋር አውርቻለሁ፣ ከሩታም ጋር አውርቻለሁ ብዙ ነገር። በቃ ሩታ ስህተቷን እንድታስተካክል ነው ማድረግ ያለብን። ፍቅር መጣች ብለህ ትዳር የምትበጠብጥ ከሆነ አታስኬድም፣ ፍቅር አታስኬድም። እኔ ፍቅርን አውቃታለሁ፣ ጥሩ ልጅ ነች። ግን ጥሩ ልጅ ስለሆነች ብቻ ደግሞ ትዳርን ስበጠብጥ ዝም ብዬ ማየት አልፈልግም። እስከ መጨረሻው ድረስ እታገላለሁ፣ ስህተቶችን እየነገርኩ ማለት ነው። ነገ ዛሬ ስህተት ስለሰራ ዝም ብዬ አልፌ ስለምወድና ወንድሜ ስለሆንክ ዝም ልል አልፈልግም። ምክንያቱም ምኮራበት ልጅ ነኝ። ስህተት ስሰራ ደግሞ ላስቆም ነው የምፈልገው። ሩታም በጣም ጥፋት አጥፍታለች፣ በጣም ከምላችሁ በላይ ማለት ነው። በቃ የሆነ ችግር ሲፈጠር ከቤት ከመውጣት ደግሞ እዛው ቤት ሆና ነው መነጋገር ያለባት አይደለ? ትናንትና ከእሷ ጋር በስልክ በጣም ተጨቃጭቀናል፣ በጣም ከምላችሁ በላይ ማለት ነው። በቃ በመጨረሻ ላይ በቃ የሆነ እንደ ጭቅጭቅ ሆኖ ነው የተዘጋጋ ነው። መሆን አልነበረብሽም፣ መሆን የለበትም እንዴ። ምናልባት እሺ እኔ አጠገባችሁ ሆኜ ቢሆን ብዙ ነገር እንኳ ለመሸፈን ሞክር ነበር። ግን በስልክ ነው አይደል የምናወራው? ለምንድን ነው የማትረዱን እኛ እንዴ? እናንተ ደስ ሲላችሁ ደስ እኮ ይለኛል አይደለ? እናንተ ሲከፋችሁ ደግሞ ይከፋኛል። ስለዚህ ደግሞ እናንተ ችግራችሁን ነው በቃ። አሁን እዚች ጋር ፍቅር ስተተኛ፣ አብርሃም ስተተኛ ልል አልችልም። ሩታ ስተተኛ ናት ልል አልፈልግም። ምክንያቱም ደግሞ ማለት ነው ምክንያቱም እሷ ዛሬ ላይ ስተተኛ ነች ብዬ እሷን ማሸማቀቅ አልፈልግም። ሴት ልጅ ነች፣ በቃ የሰው ልጅ ነች አይደለ? ታጠፋለች። ልክ ካጠፋች በኋላ ደግሞ ጥፋት ነው ብለን እሷን እንትን ማለት ነው ያለብን እንጂ ሩታ እንደዚህ ነች ምናምን ብዬ ጓ ማለት አልፈልግም። በቃ የሰው ልጅ ለማለያየት ቅርብ ነው፣ ቀላል ነገር ነው። ስለዚህ ሩታ ትላንትና እንዳወራ ነው ወደ ቤትሽ ተመለሽ። በቃ የምፈልገው እሱን ነው። አይ የማትስማሙ ከሆነ ደግሞ ተለያይታችሁ ደግሞ እንትን ማለት ነው። ስለዚህ ደግሞ እኛ ደግሞ እኔ ደግሞ እንድትለያዩ አልፈልግም፣ እውነቱን ስነግርሽ ማለት ነው። ስለዚህ ሩታ ጥፋት አጥፍተሻል፣ በቃ አንቺ ትክክል አይደለም የሰራሽው። እኔ ከእህትሽ ጋር አውርቻለሁ፣ በቃ ከእህትሽ ጋር አውርቻለሁ ያለውን ነገር። እሷ እንደውም አዲስ አበባ ሁሉ ልልካት ነበረ፣ ግን ያለችበት ሁኔታ ጥሩ አይደለም፣ ተወዘጋግባለች፣ በዛ ላይ እርጉዝ ነች። ስለዚህ ምሰሚ ከሆነ ሩታ በአካል ባወራሽ ደስ ይለኛል። ሲጀመር እኮ እኔ ቤታችሁን እንትን ስላለኝ ነው እንጂ ሰፈር ስለቀየራችሁ እንጂ መጥቼ በአካል ነገሩን ሁሉ ብዙ ነገር ባሳያችሁ ትረጃለሽ። አንቺ ወደ ቤትሽ ነው የምትመለሽው። ሲጀመር ዳኒ የማይሆንሽ ሰው ነው። በቃ ዳኒና ጽጌ በጣም የተወዘጋገቡ ሰዎች ናቸው። እናንተን ለማለያየት የሚሞክሩ እንጂ ለእናንተ ጥሩ አይደለም። በእርግጠኝነት ምናልባት ይቅርታ ጠይቀው አብራችሁ ልትቀጥሉ ትችላላችሁ ወደፊት። ስለዚህ እባክሽ ሩታ ተመለሽ። በቃ አብርሃምም እረፍ እንዴ፣ በቃ እረፍ። እኔ አሁን እዚህ ጋር አብርሃም ስተተኛ ስለሆነ አብርሃም ልናገረው አልፈልግም። አብርሃም በጣም ተጎድቷል እንዴ። የሰው ልጅ ሲጎዳ ሴትም ይሁን እኔ ወንድ ስለሆንኩ ወንድ መደገፍ አይደለም ወይ ሴት ስለሆኑ ሴትም ስለደገፉ አይደለም። ስተተኛ የሰው ልጅ ሁላችንም የሰው ልጅ ነን። እሱን ነገር በሰው ልጅነታችን መደጋገፍ እንጂ ወይ ደግሞ ማረም ያለብን እንጂ እኔ የሩታን ፎቶ ስለዘቀዘቅኩ አይደለም፣ የአብርሃም ፎቶ ስለዘቀዘቅኩ አይደለም የእነሱን ፍቅር የምመልሰው። የምር የእውነተኛ ሰው ከሆንኩኝ ችግራቸውን አንዱ ሲያጠፋ ልክ አንዱ ትክክል ሲሆን እናንተ አንቺ እሷ ጥፋተኛ ሲሆን ተዋት ልለው አልችልም። እና ውድ ቤተሰብ እኔ በጣም ዛሬ በጣም ተሰምቶኝ ነው የመጣሁት። የሰው ልጅ ሲጣላ እኮ እናስታርቃለን አይደለ? ምንድነው ለምንድን ነው ስንት እናንተን የሚከታተሉ አሉ አይደለ? ስለዚህ ሩታ አሁንም ቢሆን አንቺ ተመለሽ። በቃ አንቺ ተመለሽ፣ ወደ ቤት ተመለሽ፣ እንደምንም ብለሽ መጥቶ ይቅርታ ጠይቆሻል። እየተጎዳ ነው አይደለ? ምናልባት በአንቺ እንትን ሊሆን ይችላል አብርሃም እያደረገ ያለው። ስለዚህ ባክሽ በቃ ትላንትና እንዳወራሁሽ፣ ትላንትና እንደነገርኩሽ ተመለሽ። ምንም ነገር አይጠቅምሽም፣ እነሱ አይጠቅምሽም። ምንም ቢሆን የሀገር ልጅ ነው አይደለ መስማት ያለብሽ። ስለዚህ ቤተሰብ አሁንም ቢሆን እኔ ልል የምፈልገው ነገር ቢኖር ሁለቱም በቅድሚያ አስማማለሁ። አይ ከሆነ ግን ወደ አንዱ ወገን ነው መሆን የምፈልገው። ምክንያቱም አብርሃም አሁን እዚህ ጋር ሲጀመር አብርሃም እኮ ጥፋተኛ አይደለም፣ ለምኗታል አይደለ? በቃ የሴት ልጅ የሚያምርባት ደግሞ ችግሮቿን እፍና አድርጋ ቤት ስትሆን ነው እንጂ ስለተናገራት ብቻ ወጥታ የምትቀር ከሆነ ያ ደግሞ ጥሩ አይደለም። ሌሎችም ሰው እኮ ከእናንተ ምን ይማራሉ ነው። ስለዚህ አብርሽ በቃ አብርሽ ተመለስ፣ ከወደ ራስ ተመለስና ከሷ ጋር ችግራችሁን ቅረፉ። እና እኔ ፍቅርን ጠልቻት አይደለም፣ ፍቅርን በጣም ነው የምወዳት፣ በጣም መልካም ልጅ ነች። ስለዚህ ደግሞ በሁለት ሰዎች የድሮን ማንን የድሮ ፍቅረኛ ስለሆነች የድሮ ሚስቱ ስለሆነች ብቻ ተመልሳ መታ ሲበጠበጡ ደስ አይለንም አይደለ? አብረው ቢሆኑ ደስ ይለኛል። እኔ ፍቅርና አብርሽ አብረው ቢሆኑ ደስ ይለኛል እኮ። ግን ደግሞ ያ ነገር ስለ ፍቅር ነገር ተትቷል እኮ። ስለዚህ አሁን ያሉት ደግሞ አብርሽና ሩታ ናቸው አይደለ? ሁሉም ለኔ አንድ ናቸው። ግን ፍቅረኛ ከሆኑ ደግሞ ፍቅረኛ ሆኑ እንጂ somebody ፍቅርን ስለወደድኳት ብቻ አብረው ይሁኑ ማለት አልፈልግም። እኔ ስለምወዳቸው ስለማከብራቸው የሀገሬ ልጆች ናቸው። በቃ በዛ ነው እና የሀገሬን ስም በክፉ ሲጠራ ደግሞ አልፈልግም፣ አልወድም። ስንት እናንተን የሚወዱ አሉ። ስለዚህ አብርሽ በቅድሚያ ስልክን ክፈትና ደውል አውራኝ። የምነግርህ ነገር ብዙ ነገር አለ። የምነግርህ ነገር ብዙ ነገር አለ። እኔ ከሜላት ጋር ብዙ ነገር አውርቻለሁ። ከሩታ እህት ጋር ብዙ ነገር አውርቻለሁ። ቤት ሄጄ ሁሉ ብዙ ነገር አውርተናል። ስለዚህ ጥፋት አጥፍተሻል፣ በቃ ሩታ ጥፋት አጥፍተሻል፣ ተመለሽ። ስለዚህ እኔ አሁን እዚህ ጋር ልናገርሽ አይደለም አንቺን የመጣሁትኝ ወይ አብርሃም አንቺ ጥፋተኛ ስለሆንሽ ብቻ አንቺ ጥፋተኛ ነሽ ምናምን ብዬ ፎቶሽን መዘቅዘቅ ምናምን አልፈልግም። መምከር ነው የምፈልገው፣ እንደ ወንድም መምከር ነው የምፈልገው። ተመለሽ። አይ የምትይ እኮ ደግሞ ትዳርሽን ታጣያለሽ ነው። አብርሃም በጣም እየተጎዳ ነው እዚህ ጋር ያለው። ስለዚህ ሩታ አሁንም ቢሆን እና ውድ ቤተሰብ ማለት ፍቅር እኔ ትናንትና ከፍቅር ጋር ሳያቸው የምሬ ሁለት አይነት ስሜት ነው የተሰማኝ። ሁለት አይነት ስሜት ነው የተሰማኝ። ደስም ብሎኛልም በጣም ከፍቶኛልም። እንዴ ደስ የሚለኝ እኮ እኔ ድሮ ባለው በነበሩበት ሲሆኑ ነው አይደለ ፍቅርና አብርሃም። ስለዚህ አሁን ደግሞ ከፋኝ። ምንም እሱን 30,000 ጊዜ ብወደው ወንድሜ ቢሆንም እንዴ ይሰማኛል ማለት እሷ ሴት ልጅ ነች አይደለ? ሴት ልጅ ደግሞ መከበር አለባት እና ጥፋተኛ ብትሆንም ሩታ መመለስ አለበት። እና ውድ ቤተሰቦች፣ ውድ የአሹ ግሬስ family ቤተሰቦች፣ እስኪ እኛ ሰው ሲለያይ ደስ አይበለን፣ ድጋፋችሁን አሳዩን። ከአብርሃም ጎን መቆም አለብን፣ ከሩታ ጎን መቆም አለብን። ሌላ ጠላት ሲመጣ ደግሞ እንትን ማለት የለብንም። ፍቅር እህታችን ነች አይደለ? ስለዚህ እህታችን ነች፣ እሷ ደግሞ ባለችበት ሰላም ትሁን አይደለ? እንጂ እዚህ ጋር መታ ስትበጠብጥ ዝም ልንላት አንችልም። በቃ እንዴ ሩታ እኮ በጣም ምርጥዬ ልጅ ነች። ዛሬ ላይ ጥፋት ስላጠፋችና ከቤት ዘላ ስለወጣች አይደለም፣ ብዙ ነገር እኮ ነው አይደለ? በእርግጥ ያዋርዳል፣ በጣም ውርደት ነው፣ አይደረግም። ስለዚህ ደግሞ እኔ እንደ ወንድም እመልስሻለሁ እንጂ እኔ አንቺን በታሪክ ትላንትናም ብዬሻለሁ በስልክ አይደለ ሩታ፣ ትላንትናም በስልክ ብዬሻለሁ፣ እኔ አውርተናል። ከቻልሽ እንደውም እኔ አሁን በስልክ ብትነግሪያቸው ደስ ሁሉ ይለኛል። አሁን ደውዬልሽ ለነሱ ያልሽኝን ሁሉ ብታያቸው ደስ ይለኛል። ምክንያቱም በቃ እስኪ ለቤተሰቦች እንደውም የሆነ ነገር ብታያቸው ደስ ይለኛል በስልክ። ስለዚህ ሩታ አሁንም ቢሆን አንቺ በጣም ይቅርታ በይ፣ እስከ እንደዛ ይቅርታ እያለሽ እንኳ በሜሪ ያስመታሽው እንዴ ዳኒና ጽጌኔ ማለት ጤነኛ አይመስሉኝም። ሳስበው ጤነኛ አይመስሉኝም። የእናንተን ትዳር ለመበጥበጥ እንጂ የመጡ ሰዎች ናቸው እንጂ እርግጠኛ የሌል ጓደኛ ሆነው ምናምን አይደለም። ስለዚህ ከነሱ ራቂ እና አብርሽ በጣም እንደከፋ በጣም እንዳዘንክ አውቃለሁ። እሱም እኔ በጣም ከፍቶኛል። ስለዚህ ውድ ቤተሰብ እኔ ከዚህ በላይ ምንም ማለት አልፈልግም ነበር እና ምንድነው ነገሩ እንዲመለሱ ነው የምንፈልገው። አሁንም ቢሆን እንዲመለሱ ነው የምፈልገው። በቃ ከሩታ ጋር ትላንትና ማታ በጣም በሚያስጠላ ነገር ነው። ምክንያቱም እሷን ፍቅርን ስታያት ደስ አይላትም እኮ አይደለ? ሩታ ፍቅርን ስታያት ደስ አይላትም። ስለዚህ ደግሞ እቺ ልጅ ደግሞ ይብስባታል እንጂ ጥሩ አይመጣም። በእርግጠኝነት ይሄ ነገር በጣም ነው ክፉ አደጋ ላይ ነው የሚወድቀው። እኔ ብዙ ነገር እየተደወለ ተነግሮኛል። በቃ አሺ ሩታን የሆነ ቦታ እንትን ሊሏት ነው በቃ። ስለዚህ ምንም ቢሆን ደግሞ ሩታ ስትጎዳ ማየት አንፈልግም። ጥፋተኛ ብትሆኝም ክፉ ነገር ከባድ ጥፋት ብታጠፊም ደግሞ ደስ ሊለን ስለማይችል ማለት አንቺ እንደዛ አጥፍተሽ እንኳ ስትወጪ የሆነ ጎዳና የሆነ በቃ መጥፎ ነገር ሲደርስብሽ ደግሞ እኛ ደስ አይለንም። ከቻልን መክረን ገጽተን መመለስ ነው የምንፈልገው። እሱን ለመመለስ የቻልኩትን አቅም እያረኩ ነው። አብርሃም እባክህ የምትችል ከሆነ ደውልልኝ፣ ስልክህን ክፈተው፣ ደውልልኝ። ደውልልኝና ምንድነው የምነግርህ ነገር አለ። እኔ ቀጥታ አዲስ አበባ ነው የምመጣው። በቃ በአካል ባወራችሁ ይሻላል። ስለዚህ እስኪ እሱ እስከቻለኝ ድረስ አደርገዋለሁ እና ሜሉም ብዙ ነገር ብላኛለች፣ ከፍቷታል ሁሉ። ስለዚህ አብርሃም በቻልከው አቅም ፍቅርህን መልስ። እኔ ከማንም ጋር ብትሆን ደስ ይለኛል፣ ሩታም ከማንም ጋር ብትሆን ደስ ይለኛል። ግን ሁላችንም ደግሞ ደስ የሚለን ደግሞ ሁለታችሁ አንድ ላይ ስትታዩልን ነው አይደለ? ስለዚህ ውድ ቤተሰብ እንግዲህ ይሄን ካልኳችሁ ደግሞ ነገ ደግሞ ዛሬ ላይ የሚፈጠረውን ደግሞ እስኪ አብረን የምናየው ይሆናል። ስለዚህ ብዙ ሁለቱ ላይ ብዙ አደጋ ላይ በቃ የሆነ እንትን ተብለዋል በቃ። ስለዚህ ይሄ ነገር ወደ ሌላ ሳይዛመት ሳይሄድ እንትን ሳይል ምንድነው መመለስ ነው ያለብን። ስለዚህ ውድ ቤተሰብ በአብርሽና በሩታ እንደዚህ እየተጨነቃችሁ የደወላችሁ ቤተሰቦች በቃ እንድትመለሱ ነው። እናንተም አትጨናነቁ። ያለውን ነገር እኔ ከሷ ጋር አውርቻለሁ። ምክንያቱም ምን ያክልም ከባድ ቦታ ላይ ብትሆን ሩታ ትመለሳለች፣ እመለሳለሁ ብላኛለች። እንግዲህ ፈጣሪ ካላለ ደግሞ የምትመለስ አይመስለኝም። ቤተሰብ እወዳችኋለሁ። ደግሞ ነገ የሚፈጠረውን ነገር ደግሞ እንትን አለ ካልሆነ አዲስ አበባ ሄጄ የማስታረቅ ነገር አደርጋለሁ። በቃ ስለዚህ አሁንም ቢሆን ይሄን ቪዲዮ ታዩታላችሁ። አብርሽና ሩታ ተመለሱ ነው። ልንጎዳችሁ ልንጠቅማችሁ የምንችለው እኛ ጓደኞቻችሁ እንጂ ሌላ ባዳ መጥቶ አይደለም። ስለዚህ እኛ ነን ሁሉን ነገር የምናውቀው አይደለ? ስለዚህ ደግሞ እናንተ ተመለሱ። አሁንም ቢሆን አብርሽ በጣም አዝናለሁ እንደዚህ አይነት ጊዜ እያሳለፍክ ስለሆነ፣ ሩታም እንደዚህ አይነት ጊዜ እያሳለፍሽ ስለሆነ በጣም ነው የማዝነው። የሚፈጠረውን ደግሞ አብረን እናያለን። መልካም ጊዜ ይሁንላችሁ።